ሙሽ እያለች ያው እንግዲህ
ደስ ይላል። ያው እንግዲህ በቁመታችን ነው ማሙሽ የተባለው። እና ቤተሰቦች እንዴት ናችሁ? ደህና ናችሁ? ዛሬ ደግሞ አስኮ ወደ ሜሪጆይ አካባቢ ነው ያለሁት። ሜሪጆይ ሰርኬ ምን ልሰራ መጣች የምትለውን ነገር ደግሞ ከፈለጋችሁ አንድ ማስተዋወቃችሁ ሰዎች አሉ። ጓደኛዬ ነው። ስራውንና ውሎ ስራክ ላይ ደስ ይላል። ከላፕቶፕ ጋር ከልጆች ጋር ያለው ግንኙነት ደስ ይላል። ገኒ አንተ ለእኔ በጣም ጥሩ ሞዴሌ ጀግና ሰው ነህና ሳላመሰግንህ ሳላድንቅህ አልቀርም። ምክንያቱም የስራ ሰዓትህን ነው ተሻምቼ ጥሪን አክብረህ የጋበዝከኝና ገኔ ምንድን ነው ስለ ወደፊት ማሰብ የሚፈልገው፣ ስለ ህይወት አጋሩ፣ ስለ life ኡ አንዳንድ ነገሮች ደግሞ እንድታወራኝ እፈልጋለሁ። ምክንያቱም ለእኔ አቅም ትሆነኛለህ ብዬ ስለማመን።
በጣም ጥሩ። ይሄ የሁሉም ሰው ጥያቄ ነው። በትዳር ዓለም መኖር እግዚአብሔር የሚፈቅደው ነገር ነው። እንግዲህ ሁሉ ነገር ደግሞ ያለሱ አንዲት እርምጃ መራመድ አይቻልም። እኛ የፈለገንን እንበል፣ የፈለገንን እናውራ፣ ሲፈቅድ ይሆናል። እናስባለን፣ ምን እያሰብን የምንነጋገረው ነገር ይኖራል። ከሴቶች ጋርም ያለን ቀረቤታ ሊኖረን ይችላል። ግን ያ ብዙውን ጊዜ እንደምታዩ ትሄጂ ትሄጂና ችግር ላይ ወድቆ የሚገኘው ነገር ስንመለከት ለሌሎቹም አርአያ ሳንሆን እንገኛለን። ወይ ራሳችንን አልቀጠልም ወይ ሌላውን ልናስቀጥል መንገድ አልቻልንም ማለት ነው። ብዙውን ጊዜ አንዳንድ ሰዎች በሚያደርጉትና መኬድ በማይገባበት እየተኬደ ሌላ ችግር ውስጥ የምንወድቅበት ነገር አለ። እና ያ ነገሩ ትንሽ ከበድ የሚል ነገር አለ። ወደ ራሴ ስመለስ ያው እንግዲህ ብዙዎችን ጥያቄዎች አሉ። ሊያገቡኝ እንደሚፈልጉም እኔ ውሸትም ይሁን እውነት አላውቅም። ብቻ ለማንኛውም የዚህ አይነት አመለካከት ያላቸው ሰዎች እንዳሉ እገነዘባለሁ። እኔ ጋር ደግሞ በውስጤ ምን እንደምፈልግ መቼም ራሴን ራሴ አውቃለሁ። ምን አይነት ነገር ነው የምትፈልገው ብትሉኝ ከምንም በላይ ከምንም በላይ እውነተኛ ፍቅር እፈልጋለሁ። እውነተኛ ፍቅር ደግሞ በአሁን ሰዓት ለማግኘት ቢከብድም እንደው የተወሰነ ፍርሃ እግዚአብሔር የሌለው ሰው እኔ በፍጹም የፈለገ ነገር ቢኖር ያንን ምቹ ነኝ ከዛ ሰው ጋር ብዬ አልገምትም። ከነበርኩበት ኑሮና ከነበርኩበት ቆንጆ ህይወት ጭራሽ የማይሆን ነገር ውስጥ መግባት አልፈልግም። በተለይ በተለይ ፈጣሪን ማስቀየም አልፈልግም። ያ ነው እኔን በቃ ውስጤ ያለው። ለምን ካሳለፍኩት ብዙ ችግሮች፣ ብዙ ሀሳቦች፣ ሰዎች understand ካለማድረግ፣ ሰው ሰርቶ የማይኖር አይነት ነገር ተደርጎ የሚታይበት የነበረ ሰዓት አልፈናል። ስትገቢ አንዳንድ ቦታ ሴቶች እይታቸው እሱን ታገቢዋለሽ ሲባል እንኳን ምን ያህል ሚሊየን በስመ አብ ወወልድ ወመንፈስ ቅዱስ ብለው ሁሉ ከአጠገባችን እንዴት እንደሚሮጡ እናያለን። ያ ሁሉ ግን አልፎ ዛሬ ያው እዚህ ላይ ደርሰናል።
እዚህ ላይ ደርሰናል።
እግዚአብሔር ከፈቀደ ደግሞ ማግባታችን አይቀርም።
እሱ አንድ ቀን አይቀርም።
ለሁሉም
ጊዜ አለው ብሏል ጠቢቡ ሰለሞን። ደስ የሚል ገለጻና ደስ የሚል ምላሽ ነው። እና ያው በስራክ ዙሪያ ላይ ስትኖር አንዳንድ ሰዎች ባላሰብካቸው በቃ እንደዚህ ብለውኝ ተናግረውኝ ብለክ ያዘንክበት ቀን ካለ፣ እዚህ ጋር አልደርስም፣ የሆነ ነገር ስንጀምር በቃ target ኡን እንዲመታ የምንፈልጋበት ነገሮች አሉ። አሁን target ኤ ጋር ደርሻለሁ የምትልበት level ላይ ደርሰሃል?
እኔ በጣም ምንም ምክንያቱም በመጀመሪያ ደረጃ በራሴ የመተማመንን አቅም አግኝቻለሁ። በማንበብም ይሁን በመጠየቅም ይሁን በማየትም ይሁን እነዚህን ነገሮች ሁሉ ተጠቅሜ እኔ ምን ማድረግ እንደምችልና በውስጤ ምን እንዳለ የተረዳሁበት ሰዓት ላይ ነኝ አሁን። ምንስ ደግሞ ወደፊት እንደ futurity በምናያቸው ነገሮች ሁሉ ምን እንዳለ፣ ሌላው ቀርቶ ከሰው ጋር ሄጄ መማር ቢያቅተኝ አንብቤ
አሁን ልብስ እኔ አሁን አጥባለሁ። ሳሰጣ ወይ ጀሪካን ላይ የሆነ ቦታ ላይ ቆሜ ነው ማሰጣው። አንዳንዴ ደግሞ እቃ ሰቅልና እቃ ማውረድም እዛ ነገር ላይ ወጥቼ ነው። አንተስ በምን አይነት method ነው የምትጠቀመው?
በመወርወር ከዚህ ጋር እንዲህ አድርጌ ስወረውረው በስመ አብ እንዴ!
ስንት ሜትር ከፍታ ትዘላለህ?
እንዴ እኔ ኧረ በጣም ዘላለሁ።
ይሄ ልጅ ቀልደኛ ነውና
ቀልድ አይደለም።
ብቸኝነት ነው ከበደኝ ያልከው።
እንግዲህ ይደገማል ቃሉ። ይሄን እኮ አዳምጠሽዋል። መድገም የሆነ ነገር አለው ማለት ነው።
እንግዲህ አይ 2015 ላይ ጥሩ ነገር እንደሚያጋጥምህ ተስፋ አደርጋለሁ።
አመሰግናለሁ።
እና አጠቃላይ ገኔ አንተን አመለካከት appreciate የሚያደርጉ ሰዎች አሉና ማንነትን እንድታስተዋውቅ፣ ስልክህን invite እንድታረጋቸው፣ ሰርኬ ጎበዝ ነሽ፣ እንደዚህ ነሽ፣ እንደዚህ ነሽ ይላሉና አንዳንዴ ሰዎች ከኛ የሚፈልጉት ነገር በግል መናገር የሚፈልጓቸው ነገሮች ስላሉ ስምህን ስልክህን አስተላልፍ።
አይ ይቅርታ ስልኬ አዎ።
ስምህን እሺ፣ አልጀረጅንህም፣ እኔም አልሰጥም። በነገራችን ላይ የሰው ፈቃድ ይጠየቃል እና ያው ገነነው አማረ ይባላል።
አዎ ስለዚህ
የሚፈልገው ሰው ካለ የስራው ቦታ ላይ መጥቶ የታገባኛለህ ጥያቄ ማቅረብ ይችላል።
አይ እንደዛ አይ ይቅርታ ስልኬ አዎ።
አስተላልፍ ስምህን። እሺ፣ አልጀረጅንህም፣ እኔም አልሰጥም። በነገራችን ላይ የሰው ፈቃድ ይጠየቃል እና ያው ገነነው አማረ ይባላል።
አዎ
የሚፈልገው ሰው ካለ የስራው ቦታ ላይ መጥቶ የታገባኛለህ ጥያቄ ማቅረብ ይችላል።
አይ እንደዛ አይሆንም።
ይቻላል፣ ይቻላል።
አይ አይ ግድ የለሽም
እና ማመስገን የምትፈልገው ካለ እንደምደመውና ያው ሰርካዲስ እንቻላልን አሁንም like፣ share፣ subscribe አድርጉ። ምከሩኝ፣ እንመካከር፣ ቤተሰብ እንሁን። ሰርካለም አየለ ብላችሁ መደወል የምትችሉ ሰዎች ካላችሁ 09
የሚባል ነገር አለና አንቺም ደግሞ ለእውነተኛ ፍቅር ለመዘጋጀት ከአሁን በኋላ ብትዘጋጂ እኔ አቤን ሌላ ሰው ቢሆን ለእውነተኛ ፍቅር በቃ ስለማውራት ሳይሆን በምታደርጊያቸው ነገሮች የሰው ልጅ እሷ እኮ እንዲህ ታደርጋለች፣ እሷ በጣም እንደዚህ ነው አመለካከቷ።
እና
አሁን እኔ ዝም ብለሽ እኔን እንደምትገልጪኝ ሁሉ ማለት ነው። ያንን አንቺ ላይም የሚገለጽ ነገሮችን በማሳየት በማስረዳት ምንም ትሁን በትንሽ ነገርም ብትሆን ራስሽን በደንብ እንትን ባለሽ ያን ታደርጊያለሽ ማለት ነው። ያን ይመስላል። እንግዲህ ያለው ነገር ይሄ ነውና አቤ ያው እንደምታውቂው እዚህ እኛ አካባቢ በጣም ትልቅ ስራ ይሰራል። በጣም ውበትን የሚሰጠን ልጅ ነው። እንግዲህ መጨረሻውን ከሆነ ይሆናል፣ ካልሆነ ምን አባቱ አርሰን እንበላለን። ሰፊ ነው መሬቱ አለ በቃ።
ያው more እኔንም ያው እሱንም ታውቀናለህ እና በእኔ በኩል further ሄደክ የምታቀኝ ነገር አለ ብዬ ነው sense ማረገው። ምክንያቱም እኛ ለየት ብለን እንትን ስንል የሚሰማን ነገር አለ። ገብቶሃል? በህይወት ላይ ስትኖር ብዙ challenge ኦችን ቢያጋጥሙክ እነዛ challenge ኦችን step by step እያለፍን እዚህ ደረጃ ላይ ደርሰናል። ነገውን ደግሞ አምላክ ነው የሚያውቀው። ግን ዛሬ ላይ ኖረን ነው ስለ ነገ ማሰብ የምንችለው።
በቃ
ግን የዛሬ ላይ የተበላሸ ነገር ካለ ያው ልብክ ይወርዳል።
አይኖርም ማለት አይደለም እኮ፣ ምናልባት የምትያቸው ነገሮች ያው ደጋግመን ካልተነጋገርናቸው በስተቀር ግልጽ ናቸው።
Thank you፣ አንተ accept አድርገኸኛል እና አትፍረድ ይፈረድብሃል ነው ቃሉ።
አዎ ግልጽ ናቸው። እና ምን አለ መሰለሽ ግን አሁን እሱን ብቻም ሳይሆን ዋናው ሮሉ ከራስ ነው የሚጀምረው።
አዎ በጣም በብዙ ነገር ሰርተህበታል።
በቃ ዘኬዎስ ምንም ምንም የማይጠረጠር ነው። ዓለምን የሚያስደምምልኝ ነው። እኔነቴን የሚያስተዋውቀኝ ነው።
አዎ
አሁን ከዛ ሌላ ደግሞ ከዛ አሁን የአለቃ ገብረሃና፣ አለቃ ገብረሃና በነገራችን ላይ አጭር ናቸው፣ ግን ተንኮለኛ ይባሉ ግን ሊቅ ናቸው፣ ጎበዝ ናቸው።
አለቃ ብዙ
ንግግራቸው በቅኔ ነው። አይጥም ጠላሽ ምናምን የሚባሉ ነገሮች እንደዚህ አይነት ነገር ብዙ የሚሏቸው ነገሮች አሉ። እንዳትታቀፊ ነው ብሎ ማዘንጊያሽ ወደ እሳቸው ሳር ጨን ብሎ ወታደሩ ሲያዛቸው በጣም ብዙ ነገሮች አሉ። እና እኔ እኮ አንቺን ነይ ያዢ ያልኩሽ እንዳትታቀፊ ነው፣ መታቀፊያሽን ያዢ አይነት ነገር ነው፣ ሌላው እንዳይወስድብኝ ነው። ብዙ ብዙ ነገር አለ። አይጥም ጠላሽ ያው ጠላቸው የሴትየዋ ጠላ ትንሽ ዜሮ ስለነበረ ከዛ በኋላ አይጧ በአጋጣሚ ዞር ምነው አይጥም ጠላሽ
አይጥም ጠላሽ ተባለ ማለት ነው።
እና እንዲህ ብልሃተኛ አሁን ላይ ያለው ትውልድ ላይ እንዲህ አይነት ቅናዊ የሆነ ጥሩ የሆነ ነገር መልእክት የሚያስተላልፍ የለም። ዝም ብሎ ክበርቻቻ ነው። ይሄ እኔ ትንሽ አይመቸኝም። ዘፈንም ሲዘፈን ቢሆን እንዲህ ቁም ነገር ያለው ነገር፣ መዝሙርም ሲዘመር ቁም ነገር ያለው ነገር በቃ ይሄ ደስ ይለኛል።
እሺ እና ገኔ አንድ ምልክ ነገር ያው አሁን በዚህ ዘመን በእኛ ያው የራሳችንን ነቃልም በነገራችን ላይ የዘና ጆከር ባለሙያዎች ብሩክና ደስታን ሳናመሰግናቸው አንቀርም።
እና ይሄን ይመስላል። ለማንኛውም
በአዲስ ቅመም ላይ አሁንም እየሰሩ ነው። መነሾቻችን እነሱ ናቸው። አመሰግናችኋለሁ፣ አከብራችኋለሁ። አሁን ባለው level ላይ እነ ቃል ቤተሰብም የሰርክ አዲስም ቻናል ተከፍቷል እና በማህበረሰቡ awareness ኡ እየተፈጠረ ነው ብለህ ታስባለህ? ነገም ደግሞ ያው እንደኛ ሊመጣም ይችላል፣ የሚወለዱ አሉና በሱ ዙሪያ ላይ የምትለው?
እንኳን ገብቶኛል። እኔ አሁን በዚህ ጉዳይ ላይ እኔ ቀደም ብዬ የማስበው ነገር ነው። ለመሰለሽ ትውልድ የእግዚአብሔር ነው። ስለዚህ እኛ አናውቀውም። የሚወለድ ልጅ ምናምን እንዲህ ነው፣ ሆርሞን ጅንጃንካ መአት ነገር ሊባል ይችላል። እኔ እዛ ውስጥ አይደለሁም ያለሁት። ሰው በራሱ በፈጣሪ ይፈጠራል፣ ይለያያል። ቀጭን፣ ወፍራም፣ አጠረ፣ ረዘመ፣ መካከለኛ፣ ይሄ ያለ ነገር ነው።
ሁሉም የእግዚአብሔር ስጦታ ነው።
በመሆኑም እኔ ግን ደስተኛ የሚያደርገኝ ነገር ምንድነው? አሁን ሰውን ወደ ጥሩ ነገር ማምጣት በነ ደስታና በነ ብሩ ማመስገን ብቻ አይደለም፣ በእነሱ የመጣው ነገር ለውጡ በጣም ታይቷል።
በነ ብሩክ ሳናመሰግን ለውጡ
አይቻለሁም እኔ።
ያው ተምሳሌት
ይሄ ደግሞ ሲለፋበት የነበረ ነው፣ ሲደከምበት የነበረ ነው። አንቺም ደክመሻል፣ እኔም ደክም። ማንኛውም ሰው ስሜን ሲጠራኝ ገንሼ ነው የሚለኝ። ገንሼ ነው መባለው በሁሩታ። አንድ ሰው ሲደውሉ እንኳን ገንሼ ካለ የሁሩታ ልጅ ነኝ፣ የሁሩታ ሰው ነው ብዬ ነው የማስበው። እና ሁሩታ በጣም ደስ የምትል ሀገር ነች፣ ግን ታዳጊ ነች። ብዙ ሊሰራባት የሚገባ ሀገር ነች። ያው ሰው ያስፈልጋል። ምናልባት እግዚአብሔር ፈቅዶ አሁን የተጀመረ ማህበር አለ። ያው የሁሩታና አካባቢው በጎ አድራጎት የሚል ትልቅ ፕሮጀክት ተጀምሯል። Already ወደ 5200 ካሬ ሜትር ሁሉ ተወስዶ የማዕከል ሁሉ ሊሰራ ነው። እንደውም አጥሩ ታጥሯል፣ ችግኝ ተተክሏል። ቢሮ አሁን እዛው ይሰራል። ቀጣዩ ደግሞ ያው እንግዲህ መጀመሪያ ደግሞ ቅድሚያ ለአረጋውያን ቤት በመስራት፣ ለህፃናት ደብተር በመስጠት፣ እነዚህ ነገሮች ሁሉ ስራዎች already plan ተደርገውም እየተፈጸሙ ያሉ ነገሮች ናቸው። ሁለተኛው ባዛር ላይ ወይ እናንተም ትገኙ ይሆናል።
ከጋበዝከኝ የሰርክ አዲስ ቻናልን እንመጣለን። ያው ካሜራማናችን ፈቃደኛ ከሆነች
ያው ትመጣለች። ሁለተኛ እና በጣም ብዙ እንግዶች የሚገኙበት ነው። በጣም ታላላቅ ሰዎች የሚገኙበት ነው። ከአካባቢያችን ብዙ ትልልቅ ቦታ የደረሱ ሰዎች አሉ። ዝርዝራቸውን ባያስፈልገኝ እዚሁ አዲስ አበባ ውስጥም ትልቅ ቦታ ያሉ ሰዎች ሁሉ አሉ። እነሱ ሁሉ የተካተቱበት ነው። ከውጪም ከአሜሪካም በጣም የምንወዳቸው ወንድሞቻችን አሉ። እነሱም ለዛች ሀገር ትኩረት ሰጥተው ትልቅ የተሰነቀ ራዕይ አለ። ፈጻሚው እግዚአብሔር ነው።
ሰው ያስባል፣ እግዚአብሔር ነው የሚፈጽመው።
እና ይሄን ይመስላል የመጀመሪያው ምስጋና እዚህ ላይ። እና ሌላው እንግዲህ ያው ሁሉንም ኢትዮጵያውያኖችን እንግዲህ እወዳቸዋለሁ።
በሙሉ እንወዳቸዋለን።
እንወዳቸዋለን።
እንወዳቸዋለን፣ እናከብራቸዋለን።
ለምን እኔ ሲጠሩኝ ግማሹ ዘኪዮስ ይላል፣ ግማሹ
ማሙሽዬ።
ማሙሽዬ የታወቀ ነው፣ ያው እሱ በዘፈኑ ተገልጸዋል። ግማሹ ደግሞ ሙሽራው ይለኛል፣ ፊልሙ ላይ ሙሽራው ሙሽራው ይለኛል። ዘኪዮስ ያው የታወቀ ነው። እንደገና በመጽሐፍ ቅዱስም ሉቃስ 19 ላይ ዘኪዮስ ሾላ ላይ ወጣ፣ ውረድ ውረድ አለው፣ ከዛሬ ከአንተ ቤት ማዕድ ነው አላለም።
መጠሪያ። አምላኩ
ስለዚህ እኔ ደግሞ
እግዚአብሔርም በዛ ማዕድ ላይ ቆርሶ አካፍሎናል።
ማናየበት ኮርተን የምንኖርበት ነገር ነው።
በቃ መታደል ነው። መታደል ነው። ትክክል።
ምንም ይሄን ያህል የሚያስከፋ ነገር የለም። ግን ያው ቀድሞ ያለን አመለካከት።